ጥያቄ መልስ አለው። ግን ለምሳሌ አሁን ደግሞ ግን አንድ ነገር ግራ የሚገባኝ ነገር አሁን በክርስትና ኢየሱስ ብዙ ታምራትን አድርጓል። ግን ያ ያደረገው ደግሞ ከራሱ እንዳልሆነ ስልጣን ተሰጠኝ ብሎ ስልጣን እንደተቀበለ ይናገራል። ስለዚህ ያንን ስልጣን ተቀብሎ ብዙ ነገር አድርጓልና ያንን ደግሞ ከራሱ ነው ማለትም ይከብዳል። እሱ ቦታ በጣም ግራ ይገባኛል። ግን አሁን ደግሞ ኢየሱስ ከራሱ አይደለም የተናገረው፣ ስልጣኑን ተቀብሎ ነው የተናገረው ብዬ ራሴን አሳምኜ አሁን ደግሞ ግራ ይገባኛል። ምክንያቱም የሆነ ከሰማይ እንደወረደ ይናገራልና ያንን ቦታ አንተ እንዴት ትተረጉመዋለህ? ለምሳሌ እንደ እስልምና በማርያም ተወልዶ ነው እዚህ ምድር ሰዎችን መከተል አልፈልግም። ብዙ ጊዜ እንደዚህ ከመጽሐፍ ቅዱስም ሰዎችን እጠይቃለሁ። ምን እላለሁ? ያው መንፈስ ቅዱስ ካላሳሰብ አትረዳም ይሉኛል። እኔ መንፈስ ቅዱስ አለኝ፣ እንዴት ነው የማልረዳው? ለምን አያስረዱኝም? ብዙ ጊዜ ግራ ይገባኛል። ያችን ቦታ እንዴት ትተረጉመዋለህ አንተ?
በጣም ጥሩ። እንግዲህ ከአሁን ከሰማይ መጥቻለሁ ሲል ጊዜ ኢየሱስ ክርስቶስ ከሰማይ ነው ወይ የመጣው ወደሚለው ስንመጣ አንደኛ ከሰማይ አይደለም የመጣው፣ ሌላ መልእክት ነው ያለው። ቃል በቃል ሳይሆን እሱ የሚወሰደው መልእክት አለው። ኢየሱስ ክርስቶስ እንደምታውቀው በማርያም ማህፀን ላይ ነው ሙሉ በሙሉ አካሉም ሆነ ሕይወቱ እዛ ላይ ነው የተመሰረተው የተፈጠረው ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላታል አይደለ? ስለዚህ ጽንሱ ራሱ የተጀመረው በማርያም ማህፀን ውስጥ ነው። ብስራትን ይዞ መጣ ከሰማይ ማን? መልአኩ ገብርኤል ብስራትን ይዞ መጣ ከሰማይ። ከሰማይ መጥቻለሁ ሲል ጊዜ ከሰማይ ዘንድ ያኔ በመልአኩ ገብርኤል አማካኝነት ብስራት ስለመጣ እንጂ ሌላ አይደለም። ገብቶሻል? ከየት ነው ኢየሱስ ክርስቶስ የመጣው ከተባለ ግን ከድንግል ማርያም ማህፀን ነው። አላህ ስብሐነ ወተዓላ ያለ ወንድ ዘር ፈሳሽ ከሴት ልጅ ብቻ እንዲገኝ ወሰነ። እሱ ይህን ተአምር ማድረግ ፈለገ አምላካችን አላህ። ማርያም ጠይቃ ነበር፣ ለምንድን ነው በዚህ ሁኔታ እንዲወለድ የተፈለገው ስትል ጊዜ ወሊነጅዐለሁ አያ አላት። ተአምር ላደርግ ዘንድ ነው ብሏታል አምላክ አላህ። ተአምር ማለት ከተለምዶ ውጭ የወጣ ነገር ነው። ገብቶሻል አይደለ? ኻሪቁ ሊልዓዳ ይባላል በአረበኛ። የተለመደን ነገር ጥሶ ከመጣ አንድ ነገር ወይም ለበቃ ከዚያ ወጣ ያለ ነገር ከሆነ ይሄ ተአምር ይባላል። የተለመደው ምንድን ነው ከተባለ የሰው ልጅ የሚገኘው ከወንድና ከሴት ነበረ። ይሄንን ወጣ አደረገና አላህ ስብሐነ ወተዓላ ያለ ወንድ ከሴት ብቻ ፈጥሮ አሳየ። ይህ ተአምር ይባላል። እና ስለዚህ ጅማሮ ኢየሱስ ክርስቶስ ሁሉ ነገሩ በማርያም ማህፀን ውስጥ ነው። እነሆ ትጸንሻለሽ ይላል። ጽንስ መገኛው ቦታ ላይ የት ነው? በማርያም ማህፀን ውስጥ ነው። ህይወቱን እስከተባለ ህይወቱንም ሰጥቶት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 አካባቢ ላይ ምን ይላል? አብ በራሱ ህይወት እንዳለው ልክ እንዲሁ ለወልድም ህይወት ይኖረው ዘንድ ሰጠው ይላል። ህይወትንም ተሰጥቶ ነው፣ ስጋውንም ተሰጥቶ ነው፣ ተጸንሶለት ነው በማርያም ማህፀን ውስጥ ማለት ነው። ያ ነው ከሰማይ መጥቼ ስል ጊዜ መላኩን ለመግለጽ ነው። ከአምላክ ዘንድ የተመረጠና የተላከ ስለሆነ ነው። ልክ እንዲሁ ያንን ከብስራቱ የእርሷ አወላለድ የመጣው ከሰማይ ስለሆነ ነው። በመልአኩ ገብርኤል አማካኝነት ብስራትን ይዞላት መጥቷል። ይሄን ለማለት ነው እንጂ አካሉና ህይወቱ ሁሉ ነገሩ በማርያም ማህፀን ውስጥ እንደማናችንም የተሰራ ነው፣ የተለየ አይደለም። እሺ።
እሺ፣ የሆነ አንድ ቦታ ትንሽ ውስጥ እንድታስረዳ እንድጠይቅህ ከመጽሐፍ።
እሺ፣ እምሩ ትንሽ
እዚህ ጋር አንድ ሀሳብ ጨምርልኝ። አሁን አንተ ከሰማይ የሚለውን ቃል ቃል በቃል ነው የወሰድከውና ኢየሱስ እንደዚህ ይላል፣ እኔ ከሰማይ የወረድኩ እንጀራ ነኝ አለ ኢየሱስ። ኢየሱስ ምግብ ነው? ኢየሱስ እንጀራ ነው? የዮሐንስ ወንጌል ምዕራፍ 6 ላይ እንደዛ ላይ ኢየሱስ እንግዲህ እኔ ከሰማይ የወረድኩኝ እንጀራ ነኝ ይላል ኢየሱስ። ኢየሱስ እንጀራ ነው ዮናስዬ?
ምሳሌያዊ ንግግር ነው። እንዴ ፈልገው ነው ገብቶሃል አይደል ዮናስ? እንጀራ ነው ሲል ጊዜ ግድ ከሰማይ የወረደ እንጀራ ለማለት አይደለም፣ ትምህርቱን ለማለት ነው። ያንን ትምህርቱን ሰዎች ሲከተሉ ጊዜ የእውነትን መንገድ ያገኛሉ፣ የእውነትን እንጀራ ያገኙ፣ የዘላለማዊ ሕይወትን ሊያስከትላቸው የሚችል ያኔ ትምህርትን ያገኛሉ እንጂ እንደዚህ እንጀራ ከሰማይ ወረደ ለማለት አይደለም። እና ስለዚህ ይሄ ቃል ቀጥታ ከሰማይ መምጣትን አይደለም የሚያሳየው። እርሱ የተጀመረው ሁሉ ጅማሬውና ፍጻሜው እዚሁ በማርያም ማህፀን ውስጥ ላይ ነበር ነው።
በጣም ጥሩ።
ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ ከሰማይ የወረድኩት የራሴን ፍቃድ ለማድረግ ሳይሆን የላከኝን ለመፈጸም ነው ይላል። ስለዚህ ከሰማይ የወረድኩት ሲል ምን ለማለት ነው?
የተላኩት ያው መልእክተኛ መሆኑን ለመግለጽ ነው። ከሰማይ የወረድኩት ሲል ጊዜ እዚያው ያነበብከው አውድ ላይ የተላኩትን ያኔ ትእዛዝ ለመፈጸም እያለ ይናገራል። ከአምላክ ዘንድ መላክን አስመልክቶ ነው። ከእግዚአብሔር ዘንድ የክፉ መንፈስን ላከ እግዚአብሔር ይላል መጽሐፍ ቅዱስ ላይ። Okay፣ ከሰማይ የወረደ ማለት ነው ክፉ መንፈስ አይደለም፣ ትእዛዝን ነው። ስለዚህ ከአምላክ ዘንድ ታዞ የተላከ መሆኑን ለመግለጽ ነው። ከሰማይ ዘንድ የሚለው የአምላክ ትእዛዝ የሚመጣው ከሰማይ ስለሆነ ነው። አምላኩ የላከው አካል በዚያ በሰማይ ላይ በሰማይ የምትኖር አባታችን አለ አይደለ? በሰማይ የሚኖር አንድ አምላክ አለ። የአምላክ ትእዛዝ አዞ ኢየሱስ ክርስቶስን ላከ። ይህ ነው እና ከእርሱ ዘንድ ከአምላክ ዘንድ የመጣ ትእዛዝ ሁሉ ከሰማይ ተብሎ ይገለጻል። ከሰማይ ተብሎ ይገለጻል። ከዚያ ለማለት ነው። ኢምሩ ጨምርለት።
አሁን ኢየሱስ ብቻ አይደለም በዚህ ዮናስ ግልጽ ይመስለኛል። ከሰማይ ሲባል የተፈለገበት ኢየሱስ አስተምህሮቱ ዓላማ ምድራዊ አይደለም ነው። ምድራዊ ሳይሆን አምላካዊ ነው የሚል ትርጓሜ ነው ያለው። ኢየሱስ ብቻ አይደለም by the way ከሰማይ የተባለው። ሲጀመር ዮናስ የዮሐንስ መጥምቁ ማለት ነው። ጥምቀቱ ከየት ነበረ ታውቃለህ ዮናስ? የዮሐንስ መጥምቁ ጥምቀቱ ከየት ነበር?
እስቲ አስረዳ።
የማቴዎስ ወንጌል ምዕራፍ 21 ቁጥር 25 ላይ፣ እሺ፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ እንደዚህ ይላል። የዮሐንስ ጥምቀት አለ ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። ከዛ በኋላ ከሰማይ እንደሆነ ይነግራቸዋል። የዮሐንስ ጥምቀት ከሰማይ የሚባለው ዮሐንስ ከሰማይ ወረደ ማለት ነው እንዴ? አይደለም። አስታሳው ምድሮ ስንል ያ ጥምቀቱ መጥምቁ ዮሐንስ ሲያጠምቀው የነበረው፣ ሰዎችን ሲያስተምራቸው የነበረው፣ ሲያጠምቃቸው የነበረው ነገር አስተምህሮቱ ከየት ነው? ከአምላክ ነው ወይም ከሰማይ ነው የሚል ትርጓሜ ነው ያለው። አምላክ ሰማይ ያለው በክርስትና እንደምናውቀው እግዚአብሔር ሰማይ ያለው። ስለዚህ አስተምህሮቱ ከማን ነው? ከአምላክ እንደሆነ የሚገልጽ ጥቅስ ነው። አይ አይደለም፣ ኢየሱስ ከሰማይ ወረደ ስለተባለ ቃል በቃል ወስደዋለሁ ካልክኝ ኢየሱስ እንጀራ ነው ብለህ ማመን አለብህ። ቃል በቃል ኢየሱስ ከሰማይ ወረደ ሲባል እውነት ከሰማይ ዱብ ብላ የምትል ከሆነ አንደኛ የሉቃስ ወንጌል ውድቅ። ለምን? የሉቃስ ወንጌል ላይ ኢየሱስ ሲመጣ ከሆድ ነው፣ ከማህፀን ነው የመጣው ኢየሱስ። ኢየሱስ ከማህፀን ነው የመጣው እንጂ ከሰማይ አይደለም። ከሰማይ ደግሞ እኔ ኢየሱስ ነው ተናገረ፣ እኔ ከሰማይ ወረድኩ እንጀራ ነኝ አለ ኢየሱስ። ስለዚህ ኢየሱስ እንጀራ እንደሆነ ማመን አለብህ። ሲቀጥል ደግሞ ዮሐንስም አምላክ ነው ማለት ነው። ለምን? ዮሐንስም ከሰማይ ነው የወረደ። ጥምቀቱ ራሱ ከየት የመጣው? ከሰማይ ነው። የዮሐንስ የማቴዎስ ወንጌል ላይ ቃል በቃል ጥምቀቱ ከሰማይ ነው አለ። ጥምቀቱ ከየት ነው? ከሰማይ ነው። ስለዚህ ኢየሱስ ከሰማይ ስለወረደ አምላክ የምትል ከሆነ የዮሐንስን ጥምቀት ከአምላክ መሆን አለበት ማለት ነው። ስለዚህ ሀሳቡ ምን መሰለህ ዮሐንስ አጠቃልልህ ከሰማይ መባሉ የሚገልጸው አስተምህሮቱ ሀሳቡ አምላካዊ ነው፣ ከአምላክ የመጣ ነው የሚል ትርጓሜ ነው ያለው እንጂ ከሰማይ ዱብ አለ የሚል ሀሳብ የለም። ኢየሱስ ከማህፀን ነው የወጣው። ቀጥሉ።
እሺ፣ ሌላ ጥያቄ አለ ዮናስ?
የለኝም። ያው እሱን ቦታ ማወቅ ፈልጌ ነው። ምክንያቱም እዚህ ምድር ላይ ያደረገውን ታምራትና ያደረገውን ነገር አዎ ልክ ነው ብዬ ማመን አልችልም እኔ ራሱ። ምክንያቱም ስልጣን ተሰጥቶኛል ሲል በተሰጠው ስልጣን ነው እንጂ በራሱ ስልጣን እንዳላደረገው ግልጽ ነው። ያንን አምናለኝ። ግን ከሰማይ ወርጄ ያለው ስል ከሰማይ ካልወረደ እንዴት ነው የሰው ልጅ መሆን የሚችለው? ያ ቦታ ነው እና ከመንፈስ ቅዱስም ጥያቄ አለኝ። ለምሳሌ መንፈስ ቅዱስ እንደሚመጣ በኢዮኤል መጽሐፍም ተነግሯል። በዳንኤል መጽሐፍም ደግሞ ኢየሱስ ከሰማይ ዳመና ለብሶ ይወርዳል ያ ነገር ተብሏል እና አሁን ደግሞ ያ መንፈስ ቅዱስ የሚባለው በሐዋርያት ስራ ላይ ሲናገር በ50ኛው ቀን እንደወረደ ይናገራል። አሁን ያኛ መንፈስ አሁንም አለ ብሎ አሁን ለምሳሌ ፓስተሮች የሚባሉት የሆነ አንዳንድ ነገር ያደርጋሉና ያ መንፈስ እስካሁንም ካለ የተነገረው ትንቢት ተፈጽሟል ማለት አይደለም ወይ? ያ እውነት ካልሆነ ደግሞ ይህ ትንቢት ከየት መጣ፣ የሚያደርጉት ነገር ከየት መጣ ነው የምለውም እንትን ግራ ይገባኛል። እና ያችን ቦታ ከተረዳው ወደ እውነተኛ መንገድ መግባት እፈልጋለሁ።
ማሻአላ ተባረከላህ።
እሺ እምሩ ቀጥልለት አለ።
አለው ግን ጥያቄውን ድገመው። ስለ መንፈስ ቅዱስ ማወቅ ፈልገህ ነው ወገናችን?
መንፈስ ቅዱስ ነው። መንፈስ የእግዚአብሔር መንፈስ በየጊዜው ይመጣል ዮናስ፣ በየጊዜው በነቢያቶች ላይ ይመጣል፣ በኢየሱስም ላይ ይመጣ ነበር። ሉቃስ ወንጌል ምዕራፍ 1፣ ይቅርታ፣ ምዕራፍ 4 ከቁጥር 1፣ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 በመንፈስም ተሞልቶ እያለ ይናገራል። ኢየሱስ ክርስቶስ በ30 ዓመት በሞላው ጊዜ የዛኔ ነው በመንፈስ ቅዱስ ተሞልቶ ብሎ ቃል በቃል ይናገራል። እንደ አጠቃላይ በመንፈስ ተሞልቶ እያለ ይናገራል። መንፈስ ቅዱስ በነቢያቶች ላይ ያድራል። ከዛ በኋላ ያንን ቃል እንዲያስተላልፈው ያደርጋል። እሱ ከሆነ ጥያቄ ማለት ነው። ባለፉትም